إذا كنت إنسانا አንተ ሰው ከሆንክ وترى بأن لديك كرامة አንተ ዘንድ ክብር አለ ብለህ የምታስብና የምትመለከት ከሆነ لا تقبل بالإهانة أبدا ውርደት የሚባል ነገርን በፍጹም ሁሌም እንዳትቀበል። فمن أجلك أنተ አንተ ስለሆንክና ومن أجل كرامتك ለክብርህ ሲባል እንዳትቀበል ፈጽሞ። لا تبحث عن شخص لا يبحث عنك አንተን የማይፈልግ የሆነን ሰው አንተ ማትፈልገው። واجعلها قاعدة في رأسك ለራስህ አንድ ህግን ልስጥህ፣ ቃዒዳ ልስጥህ፣ ያችን ነገር ተግብራት። ليرتاح ضميرك ውስጥህ እረፍት እንዲያገኝ ከፈለክ። الذي يريدك ያ አንተን የሚፈልግህ የሆነ ሰው سيجدك ولو اختبأت وسط مدينة كبيرة ትልቅ የሆነ ከተማ ውስጥ እንኳን ብትደበቅ በፍጹም ሊያገኝህ ይችላል ያ ሰው። والذي لا يريدك አንተን የማይፈልግህ የሆነ ሰው ደግሞ لن يجدك ولو كنت وحدك أمامه እሱ ፊት እንኳን ብቸኛ ሁነህ ቁመህ ቢመለከትህ እንኳን አያገኝህም በፍጹም። فلا تبعث رسالة لمن يتجاهلك አንተን በተደጋጋሚ ለሚዘነጋና ለሚረሳ ሰው መልእክትን አትላክለት። ولا تتصل بمن يهملك አንተን ለሚዘነጋም ሰው አትደውል። فلا تجعل نفسك رخيصا ነፍስህን እኮ ርካሽ አታድርጋት። كلما اتصلت به وأغرقته برسائلك በመልእክቶችህ ብዛት እሱን ብታጨናንቀውና እሱ ጋር በደወልክ ቁጥር كلما صغر حجمك في نظره እሱ በሚመለከትህ ሰዓት ያንተ ክብደት በጣም እያነሰበት ይሄዳል። وصرت شخصا رخيصا በጣም ርካሽ ሰው ትሆናለህ። ለሱ لا كرامة له ለሱ ፈጽሞ አንተ ክብር የሚባል ነገር የሌለ ሰው ትሆናለህ። فأفضل طريقة የተሻለው መንገድማ تجعله بها يندم በዚች በተግባሩ እንዲነድም የሚያደርገው የሆነ ነገር أن تنساه للأبد እስከ መጨረሻ እስከ ዘላለም እሱን መርሳትህ ነው። فهذه هي الحياة ይቺ ናት ህይወት ማለት። السلام عليكم ورحمة الله وبركاته።